ፊት ለፊት ላይ ያያችሁት ማሽኑ የሚያመርተው ምጥን እንስሳት መኖ የሚያመርተው ክፍል ነው። ይሄኛው የምርት እንትን ማከማቻ ክፍል ነው። በዚህ በኩል ደግሞ ሌላ መጋዘን አለ። ጥሬ ዕቃ የሚቀመጥበት ክፍል መጋዘን ነው ማለት ነው። ዞሮ ዞሮ እንደ ጥቅል አንዱ ከዩኒየኑ ከሚሰራው ስራ አንዱ የእንስሳት ሀብቱን በማሳደግ ረገድ ምጥን የእንስሳት መኖ ማዘጋጀት ነው። በዚህ ሂደት ስድስት አይነት የእንስሳት መኖዎች ይዘጋጃሉ። የማድለብ፣ የማሞከት፣ የወተት ላም፣ የጥጃ፣ ከዛ ውጭ የእንቁላል ጣይ ዶሮ ይዘጋጃል ማለት ነው። ዞሮ ዞሮ በዚህ ሂደት ከየኛ አባላት ከኛ የሚወስዱ እንትኖች አንዱ ማህበራት ናቸው። ማህበራት በካሽም በዱቤም ወስደው ለማህበረሰቡ ያሰራጫሉ። ሁለተኛው ደግሞ ዩኒቨርሲቲ ነው። እዛ ላለው እንትን ለእንስሳት በተለይ በእንስሳት ዘርፍ ዩኒቨርሲቲው ይሰራል። በዚህ ሂደት ደግሞ ከኛ ጋር ውል ገብቶም ጭምር ለአመቱ የሚያስፈልጉ ነገሮችን በየጊዜው እየወሰደ ይጠቀማል ማለት ነው። አንዱ ደንበኛችን ዩኒቨርሲቲ ነው። ሌሎች ከዞኑ ውጭ ያሉ ከወላይታ፣ ከጉራጌ፣ ከሀዲያ መጥተው በስፋት የሚጠቀሙበት ሂደት ነው ያለው ማለት ነው።
መሊቅ የአርሶ አደር ድርጅት ነው። ያው አንዱ የግብዓት ማቅረብ ነው። ትልቁ ትልቁ ስራው የግብዓት ማቅረብ ነው። ከማዳበሪያ እና የተለያዩ ዘሮችን በተለይ አትክልት ላይ ያለብንን gap ዞኑን የሚሸፍነው አብዛኛው መሊቅ ነው። ይሄ እንደሚታወቀው። ሌላው የግብርና ግብዓት የማዳበሪያ፣ ሌላው ትልቁ ግብዓት ደግሞ መኖ ነው። ያ መኖ እንደ ግብዓት ነው። የእንስሳት መኖ ለእንስሳት ምርትና ምርታማነት ትልቅ አስተዋጽኦ አለው። ይሄ ጥሩ እያደገ መጥቷል። የአርሶ አደሩ በቅርበት የተመጣጠነ መኖ ማግኘት ለወተት፣ ለእንቁላል ምርትና ምርታማነት፣ ለስጋ ከፍተኛ አስተዋጽኦ አለው። በዚህ ኢንተርፕራይዞችም ኢንቨስተሮችም እየተጠቀሙ እንደሆነ፣ የመንግስት ተቋማትም ጭምር ከዚህ አገልግሎት እያገኙ እንደሆነ አይተናል። ሌላው የእህል መጋዘኖቹ ትልቅ አስተዋጽኦ አላቸው። ያ እህል እንደ መጋዘንነት ብቻ አይደለም፣ ትልቁ የመነሻቸው አርሶ አደሮች ናቸው። ይህ አንዱ ዩኒየኖቹ መሰረታዊ ማህበራቱን ሲቋቋሙ የገበያ መረጋጋት እና አርሶ አደሩ ደግሞ የሚያገኘው ምርት በደላሎች እንዳይበላ ቀጥታ ከአርሶ አደሩ ግብይት በመፈጸም የገበያ መረጋጋት፣ ገበያው እንዳይንርም እንዳይወድቅም እና አርሶ አደሩን የሚጠብቅ ተቋም ሆኖ እያገለገለ መጥተዋል። ይሄንም እህል በትርፍ በተመረተበት ጊዜ እያሰባሰበ ያከማቻል። የገበያ እጥረት ባለበት ጊዜ ለገበያ ያቀርባል። በዚህ ሂደት ላይ ትልቅ ያለው ሚና ከፍተኛ ነው። በዚህም እንግዲህ እንደምናውቀው በሀገር አቀፍም ዓለም አቀፍም እውቅና ያለው ነው። በነገራችን ላይ ያው ፋኦ ለ World Food Program ያቀርባል። በሀገሪቱ የምግብ ክፍተት ባጋጠመ ጊዜ በሚወጡ ሀገር አቀፍ ጨረታዎች ላይ ቀርቦ ለተለያዩ ቦታዎች እህል በማቅረብ የታወቀ ነው፣ ጥራቱን በጠበቀ መልኩ። ከዛ ባለፈ የ World Food Program የሚደግፋቸው የትምህርት ቤቶች አሉ። ለእነዚህ የምገባ ፕሮግራም በማቅረብ ቅንጬ፣ የተለያዩ ዱቄቶችን እና አጠቃላይ ለምግብ ለንፍሮ ለሚሆኑ ነገሮች እስከ ቦሎቄ ድረስ በማቅረብ እስከ ደቡብ ኦሞ ድረስ ሲሸፍን የነበረ ነው። ይህ ትልቅ እንትን ነው። በትምህርት ቤት ያለው የምገባ ፕሮግራም በደቡብም አሁን ባለውም ክልል ትልቅ አስተዋጽኦ ያለው ነው። ይሄ የግብይቱን ከማስተካከል ባለፈ ለምገባ ፕሮግራሙ የነበረው አስተዋጽኦ ከፍተኛ፣ እየተጠናክሮ መቀጠል አለበት።
አንዱ እንደ ዞን ችግር ነው ብለን ያሰብነው የእንቁላል ችግር ነው ያለው። እንቁላል ችግር ዞሮ ዞሮ እንቁላል ጣይ ዶሮችን አቅርበን ለማህበረሰቡ የእንቁላል አቅርቦት ስራ እንሰራለን ነው። ይሄን እንትን ስንል በወቅቱ የሰጠነው customer ያው አንዱ ለማን ታስረክባላችሁ፣ ለማን ሰጣላችሁ ነበርና ወራቤ ዩኒቨርሲቲ አንዱ ነው፣ ሆስፒታል ሌላኛው ናቸው። ማህበረሰቡ even ሰራ ማለት ነው። 6000 ዶሮ ናቸው። ይሄ 3000 ዶሮ ነው የሚይዘው፣ ያ 3000 ነው። በዛ በኩል isolation room አለ፣ የግብዓት store አለ፣ office አለ፣ በታች በኩል safety tank አለ፣ ሻወርና ሽንት ቤት ማለት ነው። አጠቃላይ ይሄ ነው። ግን ከ6000 ዶሮ ምን ያህል እንቁላል expect የሚደረገው?
የሚል ያው በየእንትኑ እያደገ ነው የሚሄደው። መጀመሪያ አካባቢ የእንቁላል rate ኡ ዝቅ እያለ ከፍ እያለ ነው የሚሄደውና ዞሮ ዞሮ ለሸማቹ ማህበረሰብ የእንቁላል አቅርቦት cover እናደርጋለን፣ እናረጋጋለን የሚል ሀሳብ ነው።
ጊዜያዊ ከተሰራልን ብዙም ችግር አይገጥመንም። ሁለቱ ነገር ነው ዋና እንትን የሚለው። መብራቱ ደግሞ በኋላ ዘላቂው ሲመጣ ወደዛ እንቀይራለን። እነኚህ አሁን የቄብ ስለሆኑ አሁን ስራ ለማስጀመር ይሄም መብራት በቂ ነው፣ ብዙም አያስቸግርም ነው ጫጩት ስላልሆኑ።
ይሄ ማዕከል ግንባታ የተጠናቀቀው በ ATA እና በመሊክ በጋራ ትብብር ነው።
ማለት
ግብርና ትራንስፎርሜሽን ኢንስቲትዩት መሊክና ATA በጋራ ሆነው የሰሩት ነው። የ almost ከ30 ሚሊዮን ብር በላይ invest ያደርግበታል። ዛሬ ላይ ይሄ ግንባታ ቀደም ብለን ስለገነባ ነው እንጂ የግንባታ material እንደዚህ በተወደደበት፣ ሲሚንቶ በጣም እንትን ባለበት የዚህ ማዕከል ግንባታ ዛሬ ልንገባ ቢል ከ50 እስከ 60 ሚሊዮን ብር ከፍ የሚልበት ሁኔታ አለ እና ቀደም ብለን ፈጥነን መግባታችን ዞሮ ዞሮ በሲሚንቶ አቅርቦቱን በአንዳንድ ጉዳዮች የዩኒየን የራሱ ድርሻ ስለነበረ ተጠቃሚ የሆንበት ሁኔታ አለ።